አገሬ ምን ታደርግልኛለች ብለህ አትጠይቅ። ለሀገርህ ምን ልታደርግ እንደምትችል ጠይቅ። ጆን ኤፍ ኬኔዲ። ከ80% በላይ ሰዎች በሀገራቸው ውስጥ ጠንካራ ኩራት እንደሚሰማቸው ያውቃሉ? ለመሆኑ የሀገር ፍቅር ማለት ምን ማለት ነው? የሀገር ፍቅር ስሜት ለአንድ ሀገር ወይም ለሀገር ያለው ፍቅር መሰጠትና መተሳሰር ነው። ይህ ቁርኝት እንደ የትውልድ አገሩ ቋንቋና የጎሳ፣ የባህል፣ የፖለቲካ ወይም የታሪክ ገጽታዎች ያሉ የተለያዩ ስሜቶች ጥምረት ሊሆን ይችላል። አርበኝነት ለአንድ ሀገር፣ ብሔር ወይም የፖለቲካ ማህበረሰብ የመተሳሰብና የቁርጠኝነት ስሜት ነው። የሀገር ፍቅር ወይም ሀገርን መውደድና ብሔርተኝነት ወይም ለሀገር ታማኝነት ብዙ ጊዜ ተመሳሳይ ናቸው። ሆኖም የሀገር ፍቅር በ19ኛው መቶ ዘመን ብሔርተኝነት ከመነሳቱ ከ2000 ዓመታት ቀደም ብሎ ነው። እውነተኛ የሀገር ፍቅር በአንድ ሀገር ውስጥ ህዝቦችን ከፍ ለማድረግና አንድ ለማድረግ ይጥራል። በሀገር ፍቅርና በብሔርተኝነት መካከል ያሉት ዋና ዋና ልዩነቶች ከኋላቸው ባለው ዓላማ ይወርዳሉ። የሀገር ፍቅር ማለት በሀገር ውስጥ ፍቅርና ኩራት ነው። አንድነትንና መሻሻልን ያሳድጋል። ብሔርተኝነት ግን ብዙውን ጊዜ ወደ መገለልና የበላይነት ያመዝናል። ከሌሎች በላይ ከፍ ያለ ስሜት ይዞ ይመጣል። ሰዎች ከጎን መምረጥ ያለባቸውን መርዛማ ከባቢ ይፈጥራል። እኛ ከእነሱ ጋር የሚለውና ሌላው ዘረኝነት። በተለይ ወቅታዊ ሁኔታዎችንና የህብረተሰብ ፈተናዎችን ለመረዳት እነዚህን ልዩነቶች ማወቅ በጣም አስፈላጊ ነው። ያትራን ወይም የአዲሱ ትውልድ ራዕይ ንቅናቄ ለሀገሩ ያለውን ፍቅር እንዴት ያሳያል? ለሀገራቸው ፍቅርን ማሳየት ማለት ለሕዝብ ፍቅር ማሳየት እንደሆነ ያምናሉ። ሀገራቸውን ከሚወዱት ወገኖች ጎን በመሆን ራሳቸውን ይገልጻሉ። ከአባቶቻቸው ባገኙት ነጻነት በኢትዮጵያዊነታቸው ይኮራሉ። የዚህች ታላቅ ሀገር ዜጋ በመሆናቸው አመስጋኝ የሚሆኑበት በቂ ምክንያት አላቸው። እንኳን ወደ ቻናሉ በደህና መጡ። አዘጋጅና አቅራቢ ተክለ ማርያም ብርቤሳ። ያትራን ቁጥር 13። የመጨረሻ የሀገር ፍቅር ስሜት። አሜሪካዊው ፖለቲከኛና የታሪክ ምሁር ጆርጅ ማክገቨርን እንዳሉት የላቀው የሀገር ፍቅር ኦፊሳዊ ፖሊሲን በጭፍን መቀበል ሳይሆን የሀገር ፍቅርን ወደ ከፍተኛ ደረጃ ለመጥራት ነው ያሉት ነው። የሀገር ፍቅር ባንዲራዎችን ማውለብለብ ወይም ብሔራዊ መዝሙር መዘመር ብቻ አይደለም። በሀገራችን ውስጥ የአንድነትና የፍቅር ስሜት መፍጠር ነው። የሳይንስ ልቦለድ ደራሲ የሆነው ሮበርት ሃይንላይን ሲናገር ሀገርህን ውደድ ግን መንግስትን አትመን ይላል። ከሚመጣውና ከሚሄደው መንግስት ጋር አብሮ ማጨብጨብ ሳይሆን ሀገርን መውደድ ማለት ምን ማለት እንደሆነ ይጠቁማል። ዓለም በጣም polarized እየሆነ በመጣ ቁጥር ብዙ ሰዎች ብሔርተኝነት ምን ማለት እንደሆነ የተለያየ አመለካከት አላቸው። አንዳንዶች የሀገር ፍቅር ስሜትን እንደ በጎ ኃይል ሲመለከቱ፣ ሌሎች ደግሞ ከፋፋይ ወይም አግላይ አድርገው ይመለከቱታል። ይህ ደግሞ አገርን በእውነት መውደድ ምን ማለት እንደሆነ ወደ የተሳሳተ ግንዛቤ ሊያመራ ይችላል። ለሕዝባችን ፍቅር መግለጽ በሌሎች ላይ በጥላቻ ወይም በባላንጣነት መታየት እንደሌለበት መገንዘብ ያስፈልጋል። እነዚህን አስቸጋሪ ጎርፎች እንዴት እንጓዛለን? ልንመለከተው የሚገባን ፈተና ነው። በተለይም ወጣቱ ትውልድ ለሀገራቸው ፍቅር የሚገልጹት አንዳንድ አዎንታዊ መንገዶች እንቃኛለን። በቅድሚያ ወጣቶች ያላቸው በጎ ፈቃደኝነት ነው። የተሻለ ማህበረሰብ ለመገንባት የሚያሳዩት የሀገር ፍቅር ነው። የሲቪክ ተሳትፏቸው ሌላው ድንቅ ነገር ነው። ድምፅ መስጠት፣ ስብሰባዎች ላይ መሳተፍ፣ ስለ አካባቢ ጉዳዮች ማሳወቅ የሀገርን ፍቅር ይገልጻል። የሀገራችን ሕዝቦች ስላሏቸው የተለያዩ ባህሎች መማርና ማክበር መግባባትን ያጎለብታል። የአንድነት ስሜት ይፈጥራል። የሀገር ፍቅር ስሜት ወደ መከፋፈል ወጥመድ ውስጥ ሳያስገባን የምንገልጽበት ብዙ መንገዶች አሉ። የሀገራችን ወጣቶች ስፍር ቁጥር የሌላቸው ቅዳሜና እሁዶች ችግኝ በመትከል፣ ቆሻሻ በማንሳትና ለቤተሰብ ምቹ ቦታ በመፍጠር አሳልፈዋል። ይህ ድርጊታቸው አካባቢን ለማስዋብ ብቻ አልነበረም። እንደ ማህበረሰብ በመሰባሰብ ለሀገራቸው ፍቅር ለማሳየት ነበር። ዝግጅቶችን አዘጋጅተው ሁሉም እንዲሰባሰብ መናፈሻውን የኩራት ማዕከል አድርገውታል። ተግባራቸው ሀገር መውደድ ማለት ምን እንደሆን በብዙ ተናግረዋል። በንግግር ብቻ ሳይሆን ህብረተሰቡን ከፍ በሚያደርግ ልባዊ ተግባራት ገልጸውታል። አንዳንድ ታሪካዊ ወቅቶችን መለስ ብለን እንመልከት። በሁለተኛው የዓለም ጦርነት ወቅት ብዙዎች ለሀገራቸው ያላቸውን ታማኝነት በማሳየት ጀግንነትን አስከትለዋል። ነገር ግን በጎን በኩል ያ ጠንካራ የሀገር ፍቅር ስሜት እንደ ጃፓን፣ አሜሪካውያን ያሉ አንዳንድ አሰቃቂ ውሳኔዎችን አቀጣጥሏል። በአንድ በኩል እውነተኛ የሀገር ፍቅር ማለት ሀገርህን ተጠያቂ ማድረግ ማለት ነው በማለት ለተገለሉ ወገኖች መብት የሚታገሉ አክቲቪስቶች አሉን። በሌላ በኩል አንዳንዶች በመንግስት ላይ የሚሰነዘር ማንኛውም ትችት የሀገር ፍቅር የጎደለው ነው ብለው ያምናሉ። ለሀገርህ እውነተኛ ታማኝነት በጭፍን ድጋፍ ሳይሆን በመጠየቅና መሻሻል ከሆነስ? ለሀገራችን ያለን ፍቅር በሂሳዊ አስተሳሰብና በማህበራዊ ጉዳዮች ንቁ ተሳትፎ ቢደረግስ? ጠንከር ያሉ ጥያቄዎችን መጠየቅና እሴቶቻችንን ለሚያንጸባርቅ ማህበረሰብ መጣር ነው። ወደ እውነተኛ ለውጥ ሊያመራ የሚችለው ይህ አይነቱ የሀገር ፍቅር ነው። በአንድ በኩል አገራቸውን በእውነት የሚወዱና እንድትበለጽግ የሚፈልጉ ሰዎች አሉ። በሌላ በኩል አንዳንድ ሰዎች መንግስታቸውን ያለማሰብ ተግባራቸውንና ዓላማውን ሳይጠራጠሩ ይከተላሉ። ለምሳሌ በጦርነት ጊዜ ይህ የማያጠያይቅ ታማኝነት ሰዎችን በአንድነት በማሰባሰብ የአንድነትና የዓላማ ስሜት ይፈጥራል። ነገር ግን ፍትሐዊ ያልሆኑ ድርጊቶችን ወይም ፖሊሲዎችን እንደ መደገፍ ያሉ አስከፊ ውሳኔዎችን ሊያስከትል ይችላል። ስለዚህ የተግዳሮቱ መስመር የት እንዳለና እንዴት በኃላፊነት ማሰስ እንደሚቻል ማወቅ ነው። አንድ የታወቀ ጉዳይ በ20ኛው ክፍለ ዘመን መጀመሪያ ላይ የብሔርተኝነት መነሳት ነው። ሀገራት መሪዎቻቸውን ያለምንም ጥያቄ እንዲደግፉ በመምራት በጋለ ስሜት ተሞልተዋል። ስለ ሁለተኛው የዓለም ጦርነትና ፕሮፓጋንዳ የሕዝብን አስተያየት በመቅረጽ ረገድ ትልቅ ሚና የተጫወተውን አስብ። ወደ አሰቃቂ ድርጊቶች ቢመራም እንኳ ሰዎች ሀገራቸው ምንጊዜም ትክክል እንደሆነች እርግጠኞች ነበሩ። ስለ ታማኝነታችን በጥልቅ ስናስብ ጉድለት ላለበት ስርዓት በጭፍን መታመን ፍትህ መጓደልን እንዲቀጥል የሚያደርግበት ሁኔታ ውስጥ ልንገባ እንችላለን። ሀገርን መውደድ የሚደነቅ ቢሆንም በሂሳዊ አስተሳሰብና ንቁ ዜጋነት ዋጋ በፍጹም መምጣት እንደሌለበት መገንዘብ ያስፈልጋል። አሉታዊነት ብዙውን ጊዜ ደግነትን ሊሸፍን በሚችልበት ዓለም ውስጥ ያለነን በድርጊታችንና በቃላቶቻችን ፍቅርንና ርኅራኄን የምናስፋፋበት ጊዜ ቢኖር አሁን ነው። ፍቅር በእያንዳንዳችን መካከል ያለውን የውህደት ክር ሲያስር፣ ርኅራኄ ሰዎችን የሚያቀራርብ ነገር ነው። በዚህ ሕይወት ውስጥ ዋናው ዓላማችን ሌሎችን መርዳት ነው። የሌሎችን ተግባራዊ ፍላጎቶች በሚያሟሉ የአገልግሎት ተግባራት መሳተፍ። ፍቅርና ርኅራኄ አስፈላጊ ነገሮች ናቸው። የተወለድነው በስነ ምግባር ኮምፓስ ነው ወይስ በልምዶቻችን ስነ ምግባርን እንማራለን? ይህ ጥያቄ ፈላስፎችን፣ ሳይኮሎጂስቶችንና ሰው መሆን ምን ማለት እንደሆነ አስቦ የሚያውቅን ሰው አስገርሟል። በአንድ በኩል ሰዎች ወደዚህ ዓለም እንደመጣን የሚያምኑት በተፈጥሯችን ትክክልና ስህተት የሆነውን የማስተዋል ስሜት ይዘን ነው ይላሉ። ስለ ሕፃናት አስቡ። ከመናገራቸው በፊት እንኳ ርኅራኄ የሚያሳዩ ይመስላሉ። በሌላ በኩል ደግሞ አንዳንዶች ስነ ምግባር የተማርነው በቤተሰባችን፣ በባህላችንና በልምዳችን ነው ብለው ይከራከራሉ። ታዲያ በዚህ ጉዳይ ላይ የት ቆመሃል? በፍልስፍናው እንደ ዣን ዣክ ሩሶ ያሉ አንዳንድ አሳቢዎች ሰዎች በተፈጥሮ ጥሩ እንደሆኑና ህብረተሰቡም እንደሚበከላቸው ያምኑ ነበር። ይህ በእንዲህ እንዳለ ሌሎች ልክ እንደ ቶማስ ሆብስ ሰዎች በተፈጥሯቸው ራስ ወዳድ እንደሆኑና በስነ ምግባር ለመምራት መዋቅር እንደሚያስፈልጋቸው ተከራክረዋል። ከፖለቲካዊ እንቅስቃሴዎች እስከ ማህበራዊ ፍትህ ዘመቻዎች የሀገር ፍቅር ስሜት ሰዎች ለትክክለኛ ነገር እንዲቆሙ የሚገፋፋበት ጊዜ አለ። ነገር ግን መለያየትን የሚያጎለብትባቸው አጋጣሚዎች አሉ። የብሔራዊ ስሜታችን በምንመራበት ጊዜ እነዚህን የተለያዩ ትርጓሜዎች ማወቁ በጣም አስፈላጊ ነው። የሀገር ፍቅርን የመረዳት ቁልፍ በሂሳዊ አስተሳሰብ ላይ እንደሆነ ብነግራችሁስ? አዎ፣ በሀገራችን ላይ ያለንን ስሜት በትችት በመመርመራችን አመለካከታችንን ሊቀይር ይችላል። ዝም ብለን ከመሄድ ወይም ሐሳብ ከመቀበል ይልቅ የሀገር ፍቅር በግላችን ምን ማለት እንደሆነ መጠየቅና መመርመር አለብን። ይህ ግንዛቤ በመርዛማ ብሔርተኝነት ሳንወድቅ ሕዝባችንን እንድንደግፍ ያስችለናል። ለሀገራችን ያለንን ፍቅር እንዴት እንደምንገልጽ በመረጃ መቀበልና በማስተዋል ምርጫ ማድረግ ነው። ስለዚህ ነገሮችን ለማጠቃለል ዛሬ ብዙ ነገር ሸፍነናል። የሀገር ፍቅር በተለያየ መልክ ሊይዝ ይችላል። ለጥሩ ኃይለኛ ኃይል ወይም እንደ እውር ታማኝነት የሚያዳልጥ ቁልቁል ሊሆን ይችላል። ቁልፉ በእኛ ግንዛቤና የማመዛዘን ደረጃ ላይ ነው። ይህንን ልዩነት መረዳታችን ለሀገር ፍቅር ያለንን አመለካከት ከማበልጸግ ባለፈ የራሳችንን እምነትና ተግባር ከመከፋፈል ይልቅ አንድነትን በሚያጎለብት መንገድ እንድንመራመር ይረዳናል። አድማጮቼ፣ ዝግጅቴን በዚህ ያበቃው ሲሆን ስለ አጠቃላይ የሀገር ፍቅር ክርክር ምን ያስባሉ? የተከበረ በጎነት ወይስ አደገኛ ታማኝነት? ከታች ባሉት አስተያየቶች ውስጥ ሐሳቡን ያካፍሉ። ይህ ቪዲዮ ከወደዳችሁት subscribe ያድርጉ፣ like ና share ማድረጉንም አይርሱ። ወደ ተዛማጅ ርዕሰ ጉዳዮች የበለጠ ጥልቅ ለመጥለቅ ሌሎች ቪዲዮዎቼን ማየት አይርሱ። ስለተመለከቱ እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ጸጋና ሰላም ይብዛላችሁ በማለት እሰናበታለሁ።